ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተስት ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው ተከታተሉኝ። መረጃውንም share በማድረግ ላላወቁት እናሳውቅ።
እንደተገለጸው እንግዲህ ይህንን ጋዜጣዊ መግለጫ መስጠት የፈለግነው በዚሁ በኮሮና ቫይረስ ወይም ኮቪድ-19 ዙሪያ ያሉ አዲስ መረጃዎችን ለማህበረሰቡ ለመስጠት ስለተፈለገ ነው። በዛሬው ዕለት፣ በዛሬ ሌሊት ማንጊያው ላይ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በኮሮና ቫይረስ ወይም ኮቪድ-19 የተያዘ አንድ ግለሰብ በኢትዮጵያ ውስጥ መገኘቱን አረጋግጧል። ለመጀመሪያ ጊዜ አንድ በቫይረሱ የተያዘ ሰው መኖሩን አረጋግጧል። ይህ ግለሰብ የ48 ዓመት ወንድ የጃፓን ዜጋ ሲሆን ወደ ኢትዮጵያ የገባው በየካቲት 25 2012 ዓ.ም. ከቡርኪና ፋሶ ወደ አዲስ አበባ በመምጣት ሲሆን በሽታው የጀመረው ከ3 ቀን በፊት እንደሆነና በዛሬው ዕለት ደግሞ በትላንትናው ዕለት ወደ እኛ መለያ ማዕከል ገብቶ ምርመራዎች ተደርጎለት በዛሬ ሌሊት በተደረጉ ምርመራዎች በሽታው እንዳለበት ተረጋግጧል። እንግዲህ ኢትዮጵያ ይህ በሽታ ከተከሰተበት ጊዜ ጀምሮ የተለያዩ ስራዎችን፣ የቅኝት ስራዎችና የመከላከል፣ በሽታውም ከተገኘ በሽታውን የመቆጣጠር ስራዎችን ለማድረግ በርካታ ስራዎችን እየሰራ እንደነበረ በጤና ሚኒስቴርም በህብረተሰብ ጤና ኢንስቲትዩት እንደዚሁም በብዙ ሴክተሮች ከአየር መንገድም ከሌሎች አካላትም።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በዛሬው ዕለት በጠቅላይ ሚኒስትር አብይ አህመድ የቀረቡለትን የአራት ሚኒስትሮች ሹመት ጥያቄ ተቀብሎ አጽድቋል። በዚሁም መሰረት ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቢ ሕግ፣ ሊያ ታደሰ የጤና ሚኒስቴር፣ አቶ ላቀ አያሌው የገቢዎች ሚኒስቴር፣ ወይዘሮ ፊልሰን አብዱላሂ የሴቶች ህጻናትና ወጣቶች ሚኒስቴር ሆነው በ21 ተቃውሞ በአብላጫ ድምፅ ሹመታቸው ጸድቋል። የኦሮሚያ ኒውስ ኔትወርክ ሁለት ጋዜጠኞቼ በመንግስት ታሰሩብኝ ብሏል። የታሰሩት ጋዜጠኞችም ደሱ ዱላና ዋቆ ኖሎ እንደሚባሉ የቴሌቪዥን ጣቢያው ዋና ዳይሬክተር አቶ ሶርሳ ደብላ ተናግሯል። የኦሮሚያ ክልላዊ መንግስት በበኩሉ ጋዜጠኞቹ የታሰሩት በሙያቸው ሳቢያ ሳይሆን ጥፋት በመፈጸም ተጠርጥረው ነው ብሏል። ጥፋት ኮሮና ቫይረስ ዓለም አቀፍ ወረርሽኝ ተብሎ ታውጇል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ቫይረሱ ያለበትን ሁኔታ ካሳወቁ በኋላ አሁን ዓለም አቀፍ ወረርሽኝ ደረጃ ላይ ደርሷል ብሏል። ቫይረሱ እስካሁን ከ3000 በላይ ሰዎችን ገድሎ ከ120 ሺህ በላዩን ደግሞ አጥቅቶ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኮሮና ቫይረስ ምክንያት በኮሎራዶና በኔቫዳ የነበራቸውን ፕሮግራም ሰርዘዋል። በዛሬው ዕለት በግሪክ አንድ ሰው በኮሮና ቫይረስ ሞቷል። ግሪክ ውስጥ በኮሮና ቫይረስ የተጠቁ ሰዎች 99 ደርሰዋል። ትዊተር በኮሮና ቫይረስ ምክንያት ሁሉም የድርጅቱ ሰራተኞች ቤታቸው ሆነው ስራቸውን እንዲሰሩ አዟል። ኤልሳልቫዶር ትምህርት ቤቶቿን ዘግታለች። ወደ አገሪቱ የትኛውም የውጭ ዜጋ እንዳይገባም አግዳለች። የአሜሪካ ግዛቷ አሪዞና በኮሮና ቫይረስ ምክንያት የአስቸኳይ ጊዜ አዋጅ አውጃለች። በተመሳሳይ በዋሽንግተን ዲሲ የአስቸኳይ ጊዜ አዋጅ ታውጇል። የጣሊያን መንግስት ከፋርማሲ፣ ከምግብ መሸጫዎች ውጪ ሁሉም ሱቆች እንዲዘጉ አዟል። በዩኤስ ፍሎሪዳ የሚገኙ ሁሉም ዩኒቨርሲቲዎች የኮሮና ቫይረስን ለመከላከል ትምህርቶችን በኦንላይን እንዲሰጡ ታዟል። አሁን ወደ ዋና ዋና መረጃዎች አልፋለሁ። ቶም ሃንክስና ባለቤቱ በኮሮና ቫይረስ መያዛቸውን ተናገሩ። የኦስካር አሸናፊው ተዋናይ ቶም ሃንክስና ባለቤቱ ሪታ ዊልሰን አውስትራሊያ ውስጥ ተመርምረው ኮሮና ቫይረስ እንደተገኘባቸው ገለጹ። ሃንክስና ዊልሰን ብርድ በመታመማቸው ነበር ሕክምና ፈልገው ኩዊንስላንድ ወደሚገኘው ሆስፒታል የሄዱት። አሁን ራሳቸውን በቤታቸው ነጥለው መቀመጣቸውን በኢንስታግራም ገጹ ላይ ባሰፈረው መልእክት ላይ አስታውቋል። ቶም ሃንክስ ወደ አውስትራሊያው ጎልድ ኮስት ያቀኑት የኤልቪስ ፕሪስሊን የህይወት ታሪክ ለመስራት ነበር። በትናንትናው ዕለት ሮብ የዓለም ጤና ድርጅት ኮሮና ቫይረስ ወረርሽኝ ደረጃ ላይ መድረሱን መግለጫ ሰጥቶ ነበር። ቶም ሃንክስ በኢንስታግራም መልእክቱ ላይ ድካም ይሰማን ነበር፣ ልክ ብርድ እንደታመመ ሰው ሰውነታችንንም ይቆረጣጥመን ነበር። ሪታ ሄደት ትመጣ የሚል ብርድ ብርድ የማለት ስሜት ነበራት ብሏል። ከዚህ በኋላ ነው ምርመራ ለማድረግ ወስነው የተመረመሩት።
የምርመራቸውም ውጤት እንደሚያሳየው ሁለቱም ቫይረሱ ተገኝቶባቸዋል። ቶም ሃንክስ ፎረስት ጋምፕና Saving Private Ryan በተሰኙ ፊልሞቹ የሚታወቅ ሲሆን Academy Award አሸናፊም ሆኗል። ከቶም ሃንክስ ጋር ፊልሙን እየሰራ የነበረው ኩባንያ የኩባንያችን አባላት ጤንነትና ደህንነት ቅድሚያ የምንሰጠው ጉዳይ ነው፣ እንዲሁም ከኛ ጋር በዓለም ዙሪያ ለሚሰሩ ሁሉ ቅድመ ጥንቃቄ እንዲያደርጉና መከላከል እንዲችሉ አስፈላጊውን ሁሉ እናደርጋለን ብለዋል። አውስትራሊያ ውስጥ እስካሁን ድረስ 130 ሰዎች ቫይረሱ የተገኘባቸው ሲሆን ሞት ግን አልተመዘገበም። አውሮፓ ውስጥ እስካሁን ድረስ ማንኛውንም እንቅስቃሴ የገደበችው ጣሊያን ስትሆን ከምግብ መሸጫ መደብሮችና ከመድኃኒት ቤቶች ውጪ ሁሉም ነገር ተዘግቶ ጸጥ ረጭ ማለቱ ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአውሮፓ ወደ አሜሪካ የሚደረጉ ማንኛውንም የአየር ጉዞዎች አግደዋል። የኮሮና ቫይረስ ስርጭት እየጨመረ ያለበት አሜሪካ ፕሬዝዳንት ዶናልድ ትራምፕ ከአውሮፓ ወደ አገራቸው የሚደረጉ በረራዎችን ሙሉ በሙሉ ማገዳቸውን አስታወቁ። በቀጥታ የቴሌቪዥን ስርጭት በተላለፈው ንግግራቸው ትራምፕ ከማንኛውም አውሮፓ ሀገር የሚደረግ በረራ ለቀጣዮቹ 30 ቀናት መታገዱን ገልጿል። ነገር ግን ይህ ጥብቅና አስፈላጊ እግድ 460 ሰዎች በቫይረሱ መያዛቸውን ባረጋገጠችው እንግሊዝ ላይ ተግባራዊ እንደማይሆን አስታውቋል። በመላው አሜሪካ 1135 ሰዎች በቫይረሱ ሲያዙ 38 የሚሆኑ ደግሞ ሞተዋል። አዳዲስ ኬዞች እንዳይገቡ ከአውሮፓ የሚደረጉ አንድ በረራዎችን በሙሉ አግደናል ብሏል ትራምፕ ትናንት ከዋይት ሀውስ በተላለፈው ንግግራቸው። ይህ እገዳ ከነገ አርብ እኩለ ሌሊት ጀምሮ ተግባራዊ እንደሚሆንም ጠቁመዋል። አውሮፓ ህብረት አስፈላጊውን ጥንቃቄ አላደረገም ሲሉም ትራምፕ ጣታቸውን ህብረቱ ላይ ቀስረዋል። እገዳው አሜሪካ ከመግባታቸው በፊት ለ14 ቀናት በአውሮፓ ህብረት በየትኛውም የሽንገን ነጻ ዝውውር አካባቢ በነበሩ ሰዎች ላይም ተግባራዊ እንደሚሆን አስታውቋል። ይህ ማለት ከ26 ሺህ የሸንገን ነጻ ዝውውር ሀገራት መካከል ያልሆነችው አየርላንድ ከእግዱ ነጻ ትሆናለች ማለት ነው። እንደ ቡልጋሪያ፣ ክሮሺያና ሮማኒያ ያሉ የአውሮፓ ህብረት ሀገራትን የሸንገን ነጻ ዝውውር አካባቢዎች አይደሉም። ትራምፕ እንደገለጹት እገዳው ከአውሮፓ የሚመጡ ትልልቅ የንግድ ካርጎዎች ላይም ተፈጻሚ ይሆናል። ኮሮና ቫይረስ በሀገሪቱ ኢኮኖሚ ላይ ሊያደርስ የሚችለውን ጉዳት ለመቀነስ ለአነስተኛ ንግድ ተቋማት የብድር ድጋፍ እንደሚደረግ፣ የታክስ እፎይታዎች እንዲደረጉ የሚያስችል ውሳኔ ኮንግረሱ እንዲያሳልፍ እንደሚደረግም ተናግረዋል። ትራምፕ የአሜሪካን ሕዝብ ለመከላከል የፌዴራልና የግል ዘርፉን ሙሉ አቅም አቀናጅተን እየሰራን ነው ብለዋል ትራምፕ። ምንጭ ቢቢሲ። ኮሮና ቫይረስ ዓለም
አብሮ ተዳምሮ ሊሆን ችሏል እና ይኸው ነው። እንኳን ለአዲሱ ለዚሁ ለበዓሉ አደረሰን። ኢትዮጵያ እስካሁን ድረስ በዛን ጊዜ ሶማሌ መጣቸውን ሁላችሁም ታውቃላችሁ። መጽሐፍ ተጽፏል፣ አንብባችሁታል። ግን ይህንን ያው ለማስታወስ ያህል ነው እንጂ በዛን ጊዜ የሶማሌ አመጣጧና አካሄዷ እንዴት እንደነበረ እንግዲህ ታውቁታላችሁ። እንግዲህ በርቱልን ነው የምንላችሁ። የእኛንም ደግሞ አርአያ ተከትላችሁ እናንተም እንደኛ እንድትሆኑ ሀገራችንን እስከ መጨረሻው ጠብቁ ነው የምለው። አመሰግናለሁ።
እሺ፣ እናመሰግናለን ኮማንደር መሰለ። በክብር ወደ መቀመጫዎች የሚደርሱልን። እሺ፣ በመቀጠል የሻማ ማብራት ስነ ስርዓት እናካሄዳለን። በጦርነቱ የወደቁ ጀግኖቻችንን ለማሰብ በእጃችሁ የሚገኝ ጧፍን አብርታችሁ በጋራ እንድናስባቸው ጠይቃለሁ። ሰዓታችንም እየሄደ ስለሆነ በዚሁ ለማሳሰብ ዛሬ ከ10 ሰዓት ጀምሮ በጦርነቱ ቤተሰቦቻቸውን ያጡ የህፃናት አምባ ልጆች ያዘጋጁት ፕሮግራም አለና እሱም ፕሮግራም በአዲስ አበባ ሙዚየም መስቀል አደባባይ ጋር በሚገኘው ማለት ነው ሄዳችሁ እንድትከታተሉት በክብር ጋብዟችኋል። ስለዚህ ጥሪውን ከዚህ አስተላልፈናል። ሄዳችሁ እንድትጋበዙ እናቀርባለን። በሚቀጥለው አርብ ጠዋት ላይ ደግሞ በቀድሞ የኢትዮጵያ ሰራዊት ስም በአድዋ ፓርክ ውስጥ የችግኝ መትከል ስነስርዓት ይካሄዳልና መምጣት እንድትችሉ በተለይ የሰራዊቱ አባላት።